የሚደክሙ ወይም የሚበረቱ የእግዚአብሔር ወታደሮች። ሰይጣንና የእሱ አጋንንታዊ ኃይሎች የጨለማዊ መንግሥት የተሻለ ለማድረግ የእግዚአብሔርን ወታደሮች መዋጋትና ማስቆም አለባቸው። በመንፈሳዊ ዓለም ሰይጣን የሚሰሩ የእግዚአብሔርን ወታደሮች ለማስቆም እና የእሱን የጨለማ መንግሥት ለማስፋፋት ግድግዳን ሰርቷል። ብዙ የሰይጣን ቀስተኞች በመከላከያው ግንብ መሽገዋል። በዚያም ሆነው የእግዚአብሔርን ወታደሮች እየተጠባበቋቸው ነው። የእግዚአብሔር ወታደሮች ከመከላከያው ግንብ 850 ጫማ ያህል ርቀው ሰፍረዋል። የእግዚአብሔር ወታደር መሪዎች ሁሉም ወታደሮች ግንቡን ማጥቃት እንደማይችሉ ተሰምቷቸዋል። የመከላከያው ግንብ ከሚሰሩ ከእግዚአብሔር ወታደሮች ይልቅ አስቸጋሪ ይሆንባቸዋል። የወታደሮቹ መሪዎች በከባድ ድንገተኛ ጥቃቶች ወታደሮቹ እንዲረበሹ አልፈለጉም። በዚህ ስፍራ ለመሸሸግና የእግዚአብሔርን ትእዛዝ ለመጠበቅ በራሳቸው ወሰኑ። ብዙ ወታደሮች በዚህ ለመቀመጥ ደስተኞች ናቸው። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። የማርቆስ ወንጌል ምዕራፍ 16 ቁጥር 15። እዚህ ለመቀመጥ ወይም ለመሸሸግ አላዘዛቸውም። ትእዛዙ እንድንሄድ ነው። እግዚአብሔር ለወታደሮቹ ግድግዳውን የሚያፈራርሱበትን የማጥቂያ መሳሪያዎችን አቅርቦላቸዋል። የአጋንንቶቹን መከላከያ ግንብ ለማፍረስ ብዙ አሪፍ የማጥቂያ መሳሪያ ሰጥቷቸዋል። እነዚህ የእግዚአብሔር ምርጥ የግድግዳ ማፍረሻ መሳሪያ ድንጋይ መወርወሪያ ናቸው። መከላከያ ግንቡን በቀላሉ ማፍረስ የሚችሉ ኃይለኛ መድፎችና የመድፍ ኳሶች ናቸው። የሚያሳዝነው ነገር ወታደሮቹ እግዚአብሔር የሰጣቸውን ለመጠቀም አልፈቀዱም። ብዙ መጠን ያላቸው የባከኑና ጥቅም ያልሰጡ የእግዚአብሔር የማጥቂያ መሳሪያዎች። መሪዎቹ እያንዳንዱን ወታደር በራሳቸው ሕይወት ዙሪያ መጽሐፍ ቅዱስ እንዲያነቡና እንዲያጠኑ አበረታቷቸው። ምክንያቱም መጽሐፍ ቅዱስ ሰይጣናዊ ኃይሎችን ለመከላከልና ለማጥቃት ልክ እንደ መሳሪያ ነው ብለው ስለሚያስቡ ነው። ወታደሮቹ ራሳቸው መጽሐፍ ቅዱስ የእግዚአብሔር ቃል ነው ብለን እናምናለን አሉ። ብዙ ወታደሮችም ይህን በመቀበል ዕለት ዕለት ያነባሉ፣ ያጠናሉ። ብዙ ወታደሮች መጽሐፍ ቅዱስን እንዲያስተምሩና እንዲሰብኩ ተመርጠዋል። በመካከለኛው ግንብ አጠገብ ባለው ግዛት ውስጥ ያደገ ክርስቲያናዊ ማህበረሰብ ተፈጠረ። አንዳንዶች ትዳር ያዙ፣ ልጅም ወለዱ። ሌሎችም የራሳቸውን ቤተሰብ መሰረቱ። እነዚህ የምታያቸው አብዛኞቹ በዚህ ስፍራ የተወለዱ ናቸው። አንዳንዶቹ በካምፕ ውስጥ በነበራቸው ሕይወት ጥልቅና ደስተኛ ሕይወት ነበራቸው። ሁሉም ማለት ይቻላል በአትክልት ስፍራቸው ለመደሰትና ለመዝናናት ይወዱ ነበር። ሰይጣን እነርሱን ለመጉዳት ያለውን እቅድ ፈጽመው ረስተውታል። የሰይጣን ቀስተኞች ክርስቲያን ወደ ሰፈሩበት መቆያ የተበከለ ቀስት እየወረወሩ ነው። በሽታ፣ ኃጢአት፣ ድህነት፣ ፍርሃት። ሁሉም ክርስቲያኖች በሰይጣናዊ ቀስቶች እየተጠቁ መሆኑን በጭራሽ አላወቁም ነበር። ሰይጣናዊ ቀስተኞች በእነርሱ ላይ ጥቃት ማድረሳቸውን ቀጥለዋል። ሁሉም ማለት ይቻላል እየተጠቁ እንደሆኑ አልተሰማቸውም። እግዚአብሔር ከአጋንንታዊ ቀስቶች ራሳቸውን የሚከላከሉበት ጋሻ ሰጥቷቸው ነበር። ይህ ቢሆንም እኚህ ሞኝ ወታደሮች ጋሻውን ለማንሳትና ለመያዝ ግድ አላላቸውም። የሰይጣን ቀስተኞችም በክርስቲያኖች ላይ ቀስት መወርወራቸው አዝናንቷቸዋል።
አብዛኛው ክርስቲያን በሰይጣናዊ ቀስቶች፣ በተለያዩ በሽታዎች እየተረበሹ ነው። እዚህ ምድር ለሚኖሩ ሰዎች ሁሉ የሰይጣናዊ ቀስቶች የማይታዩ ናቸው። አብዛኛው ክርስቲያኖች በመጽሐፍ ቅዱሳዊ እምነቶችና በክርስቲያናዊ እምነት ዙሪያ በማይቋጭ አለመግባባት ውስጥ ናቸው። ሰይጣናዊ ቀስቶች ቤተ ክርስቲያን ውስጥ ባሉ በተለያዩ አማኞች መካከል መከፋፈልን አመጣ። ለብዙ ዘመናት እስካሁን ድረስ ብዙ የተለያዩ የጠወለጉ የክርስቲያን ቤተ ክርስቲያኖች በዓለም ላይ አሉ። ይህ የሰይጣን ሥራ ነው። ብዙ ክርስቲያኖች ያለ ክርስቶስ መንፈስ መጽሐፍ ቅዱስን ያጠናሉ፣ ያነባሉ። እኚህ ደካማ ክርስቲያኖች ናቸው። አንድም ክርስቲያን የእግዚአብሔርን የማጥቂያ የመከላከያ መሳሪያ ለመጠቀም አልሞከረም። ወደ ጠወለጉት ወታደሮች መቆያ እግዚአብሔር የእሱን ጠንካራ ወታደር ላከ። ስሙም ሲ ነው። የስሙም ትርጉም እግዚአብሔር ሰምቶናል ነው።
ወደዛ ተመልከቱ። ግደሉት። ግደሉት።
አንዴ ቆይ፣ ላዋራችሁ እፈልጋለሁ።
አቁሙ። ቀስታችንን ማባከን የለብንም።
እንዴት? እዛ ጋ ያለውስ ብርቱ ወታደር።
ለእሱ አትጨነቁ። የእኛ ደካማ ወታደር ያስቆምልናል።
ወዳጆቼ፣ በዚህ ለዘላለም መቆየት አትችሉ። ኢየሱስ እንዳዘዘው መሄድ አለባችሁ።
ሰላም እንግዳው፣ አንተ ማን እንደሆንክ አናውቅም። አንተ የእግዚአብሔር ወታደር መሆንህን እንዴት እናውቃለን?
እግዚአብሔር የሰጠኝን የብረት ልብሴን ተመልከቱ።
ደህና። ከመጽሐፍ ቅዱስ የበግ ለምድ ለብሰው ከሚመጡ በውስጣቸው ግን ነጣቂ ተኩላዎች ከሆኑ ከሐሰተኛ ነቢያቶች እንድንጠበቅ ተምረናል። ከሐሰተኛ ነቢያት አንዱ እንደሆንክ እናምናለን።
ተሳስታችኋል። እኔ ሳልሆን እናንተና የእናንተ መሪዎች ናቸው ሐሰተኛ ነቢያቶች። ወንድሞቻችንና እህቶቻችንን ደካማ ክርስቲያኖች እያደረጓቸው ነው።
እንግዳው ልጅ፣ ከዚህ እንድትሄድልን እጠይቅሃለሁ።
እነዚህን የማጥቂያ መሳሪያዎችን ማን እንደሰጣችሁ ልጠይቃችሁ ግድ ይለኛል።
እግዚአብሔር እሱ ነው የማጥቂያ መሳሪያችንን የሰጠን። ነገር ግን የእሱ መሳሪያዎች አሁን ብዙም አስፈላጊዎች አይደሉም። አሁን መጽሐፍ ቅዱስ አለን። መጽሐፍ ቅዱስ ነው መሳሪያችን።
በመጽሐፍ ቅዱስ መዋጋት?
መጽሐፍ ቅዱስ ኃጢአትንና የሰይጣንን ፈተና ለመቃወም እንደ መሳሪያችን ነው።
ከጥቂት ጊዜ በኋላ የእግዚአብሔር የቅጥር ማፍረሻ ወደ ሰይጣናዊ ግንብ እየተንቀሳቀሰ ነው። ሲ ከባዱን የቅጥር ማፍረሻ እየገፋው ነው። መንፈስ ቅዱስም ከሱ ጋር ነው።
ወደዛ ተመልከቱ። በፍጥነት ልንገድለው ይገባናል፣ ምክንያቱም ግዛታችንን ሊያጠቃ ነው። ተረጋጉ፣ ወደዚህ እስኪቀርብ ድረስ።
የክርስቲያን መሪዎች ሲን የሰይጣናዊ ግንብ ሊያጠቃ ሲል እየተመለከቱ ነው። ሁሉም የክርስቲያን መሪዎች ምንም አልተናገሩም። ሲን ሰይጣናዊ ግንብን ለማጥቃትና ለማውደም ሲሰራ ለመርዳት ፈቃደኞች አይደሉም።
ይህ ሞኝ ብዙም ሳይቆይ ይደክማል።
በዓለም ላይ ያሉ ብዙ ክርስቲያን መሪዎች እረኛ ለመሆን በእግዚአብሔር አልተቀቡም። ለዚህ ነው እግዚአብሔርን በግል ለማወቅ የማይችሉት።
እግዚአብሔር ሆይ፣ የሰይጣናዊ ግንብን ለማውደም የአንተ ወታደሮች ያስፈልጉኛል።
ጥቂት ክርስቲያኖች ሲ የሰይጣናዊውን ቅጥር ለማጥቃት ሲጀምር ሲመለከቱ እግዚአብሔር እንዲረዳው በድብቅ ጸለዩ። እግዚአብሔርም መለሰ፣ አሁን ሂዱና እርዱት፣ እኔ ከእናንተ ጋር ነኝ። መሪዎቹም እየሄዱ ያሉትን በጎች ማስቆም አልቻሉም።
ወይኔ አይሆንም! ጥቂት ወታደሮች የእኛን ግዛት የሚያጠቃውን ሞኝ ተቀላቀሉት።
ፈቃደኛ የሆኑት ወታደሮች ሲን የቅጥር ማፍረሻ መሳሪያውን ለመግፋት ረዱ።
እግዚአብሔር ሆይ አመሰግንሃለሁ።
ሁሉንም የሚያጠቁ ወታደሮች ግደሏቸው።
ቅጥርን የሚያፈርሰውን መሳሪያ እንዴት እናስቆመዋለን?
አፋቸውን ዝጉ! አሁኑኑ ግደሏቸው።
ወንድሞቼ እና እህቶቼ ወደፊት መጓዛችሁን ቀጥሉ። ቀጥሉ፣ ወደፊት ቀጥሉ።
መታወቂያ ልብሳቸውም ተቀየረ። እግዚአብሔርም ጥንካሬን ሰጣቸው።
ስለ ሰይጣናዊ ቀስቶች አትጨነቁ። በእግዚአብሔር ጥሩር ተከልለናል።
አለቃ፣ የእግዚአብሔርን ጥሩር ለማጥቃት የእኛ ቀስት ጥቅም አልባ ነው።
አፋችሁን ዝጉ እናንተ ሞኞች።
በመጨረሻም ሰይጣናዊ ግንብ ወደቀ። ሲ የጠላትን ግዛት ወረረ። ሰይጣናዊ ጠላቶችን ተዋጓቸው። መንፈስ ቅዱስም ከእርሱ ጋር ነበር። አንድም ጠላት ሊያሸንፈው አልቻለም። ሁሉም ሰይጣናዊ ቀስተኞች ከጠነከረ ወታደር ሸሹ። ታላቅ የክርስቶስ ድል በጠንካራ ወታደሮች መካከል ሆነ።
ወንድማችን ሲ ታላቅ ገድል ተጋድለሃል።
ሰይጣናዊ ግንብን ለማውደም በወንድማዊ ልብ ስለረዳችሁኝ አመሰግናለሁ።
በኢየሱስ በራሱ እረኛ ለመሆን ተቀብተህ ከሆነ የእኛ እረኛ እንድትሆን እንፈልጋለን።
እንዴት ብርቱ የእግዚአብሔር ወታደር እንደምንሆን ልታስተምረን ትችላለህ?
የእግዚአብሔር ፈቃድ ከሆነ እናንተን ለማስተማር ደስተኛ እሆናለሁ። አጥብቄ የምመክራችሁ ነገር
ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። ኦሪት ዘዳግም ምዕራፍ 6 ቁጥር 5።
እሺ አለቃዬ።
እባክህ አለቃ አትበለኝ፣ በክርስቶስ ወንድምህ ነኝ። ራስ በሆነው በአዛዣችን ኢየሱስ በኩል የእግዚአብሔር ልጆች ነን። የእኔ ውድ ፈረስ የት ነበር?
የሰይጣናዊ ግንብ ፈርሷል። ማንኛውም የእግዚአብሔር ወታደር በየትኛውም ሰዓት በፈረሰው ግንብ በኩል ማለፍ ይችላል። ነገር ግን ብዙ የእግዚአብሔር ወታደሮችና ክርስቲያኖች ግዛታቸውን ለማስፋት ፈቃደኞች አይደሉም። ሲ እና ጠንካራ ወታደሮች ሰይጣን ይመራ የነበረውን ግዛት ለመውረስ መንገዳቸውን ቀጠሉ።
ያንተን ቆንጆ ፈረስ ወድጄዋለሁ። እግዚአብሔር የእርሱን ፈረስ እንዲሰጠኝ እመኛለሁ።
ወንድሜ፣ እርሱን በመታዘዝ ከሄድክ በቀናት ውስጥ ፈረሱን ታገኘዋለህ።
ተፈጸመ።